ሀኒ እንዴት አደርሽ?
እንዴት አደርሽ ገላ?
አለሁልሽ። የዛሬ ስራዎች ምን ምን ናቸው?
ያው ከዛ ስብሰባ ይኖርሻል። ሌላው ደግሞ ለድርጅቱ ማናጀር ሆኖ ፈተናውን ያለፈው አዲሱ አመልካች ሊያናግርሽ ይመጣል።
ለማናጀሩ ግን ሌላ ክፍል ብታዘጋጁለት መልካም ነበር።
ሀኒዬ፣ ምንም እኮ ነፃ ቢሮ የለንም። እዚሁ ሁኔታ ነው ያስተካከልኩለት። ስራውንም እስኪለምደው ድረስ እዚህ ቢሆን ይሻላል ብዬ አስባለሁ።
የሚፈልገኝ ሰው ካለ ተራ በተራ አስገቢልኝ። እሺ?
እሺ።
ሰላም፣ ተቀመጥ።
አመሰግናለሁ።
እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ዶክሜንቶችን ልያቸው።
እሺ።
እስኪ ስለ ስራ አንዳንድ ነገሮችን ንገረኝ።
ከዚህ በፊት ሌላ ድርጅት ውስጥ ለ3 ዓመት ያህል በማናጀርነት ሰርቻለሁ። እዛ በነበርኩበት ጊዜ ጥሩ የስራ አፈጻጸም ነበረኝ። ያው ሰው ደግሞ የተሻለ ነገር መስራት ሲጀምር እድገት ይፈልጋል፣ የተሻለ ዓላማ ይኖረዋል። እኔም ያለኝን ልምድ ተጠቅሜ ሰራበት ከነበረው ድርጅት የተሻሉ ናቸው የምላቸው ድርጅቶች ውስጥ እየሄድኩኝ እያመለከትኩ ነበር። በመጨረሻም እናንተ ላይ ጣለኝ።
ጥሩ ቦታ መርጠሃል። ዓላማ ያለ ሰው ትመስላለህ።
ያው የሚሰራ ሰው የግድ ዓላማ ሊኖረው ይገባል።
ለማንኛውም እኔ ገሊላ እባላለሁ። የዚህ ድርጅት ባለቤት ነኝ። ያው ጥሩ የስራ ልምድና ችሎታ ያለው ሰው መቼም መግፋት አንችልም። ስለዚህ ከዛሬ ጀምሮ የዚህ ድርጅት ሰራተኛ ወይም ማናጀር ነህ ማለት ነው።
በጣም አመሰግናለሁ አለቃ።
ምንም አይደል። ብዙ የስራ ልምድ ስላለ ስራው ብዙም ግራ ይገባል ብዬ አላስብም። ግን ምናልባት ግራ የሚያጋባ ነገር ካለ ሀና ከጎን ስላለች እሷን መጠየቅ ትችላለህ።
እንግዲህ ያው ድርጅቱ የሚጥልብኝን ኃላፊነት በሚገባ እንደምወጣ እርግጠኛ ነኝ። እናንተም ደግሞ ከጎን የሆናችሁ ታግዙኛላችሁ።
ከሰኞ ጀምሮ ስራ መጀመር ትችላለህ። ለዛሬው ጨርሰናል።
አመሰግናለሁ።
እኔ ልጅ ነው ገሊላ። ኪያ፣ ቆይ ከመቼ ጀምሮ ያመጣሽው አዲስ ባህሪ ነው?
ተይኝ እስኪ።
ምንድን ነው ሲሆንሽው ነገር አለ?
ምንም አልሆንኩም።
ታዲያ ምንም ሳትሆኚ ነው እንደዚህ የምትጠጪው?
አዎ፣ ምንም ሳልሆን።
የኔ ውድ፣ አልተሳካም ብቻ እንዳትለኝ።
አዎ፣ አልተሳካም።
እኔ አላምንህም።
እውነቴን ነው፣ አልተሳካም። እንደውም ዶክመንቴ እንደጠፋ ነው የነገሩኝ።
እንዴ፣ ምን ማለት ነው document ጠፍቷል ማለት?
አብረን አይደል እንደ ሄደን ያስገባነው?
ምን አውቃለሁ፣ ጠፋ አሉ።
በቃ ተወኝ ፍቅር፣ ጦስህን ይዞ ሂድ። ምንድን ነው አንተ እየተጫወትክብኝ ነው እንዴ? እንዴ ምንድን ነው እየቀለድክብኝ ነው አንተ?
የኔ ውድ ተሳክቷል። እሺ።
እኔ አላምንህም። እውነት በል።
እውነቴን ነው እንዴ? ቀልድማ እኮ በቃ።
የኔ ፍቅር፣ እኔ ላንተ በጣም ደስ ብሎኛል።
አገኘሁሽ።
ወይኔ ደስ ሲል። በቃ ከዚህ በኋላ ጭንቀት፣ ችግር ከቤታችን ወጣ።
የምር መስሎሽ ተጨናንቀሽ ነበር አይደል?
እንዴ የምር እኮ ነው የመሰለኝ። ሲጀመር ከየት አመጣው document ምናምን የምትለውን ነገር?
ደግሞ እንዴት አባ መጣልህ document ጠፋ ምናምን ያልከው ነገር። ኪዩ፣ ኪዩ፣
ተይኝ እስኪ ልተኛበት።
ከመቼ ጀምሮ ነው ደግሞ አንቺ ሶፋ ላይ የምተኚው? ደግሞስ ብተኝ እኔና አንቺ ሳናወራ ተኝተን እናውቃለን?
ምንም ማውራት አልፈልግም። ተይኝ ልተኛበት።
አልተውሽም። ውሎሽማ እንዴት እንደነበረ ሳትነግሪኝ አልተውሽም።
ምን አድርጊ ነው የምትይኝ?
የቀን ውሎሽ እንዴት እንደነበረ ንገሪኝና ከዛ በኋላ ትተኛለሽ።
አልነግርሽም። ከፈለግሽ አንቺ ንገሪኝ።
የእኔን ልንገርሽና ከዛ በኋላ ደግሞ አንቺ የራስሽን ትነግሪኛለሽ። እኔ ዛሬ ቢሮ ውስጥ ደስ የሚል ስብሰባ ነበረኝ።
በቃ ወሬሽ ሁሉ መሀል ስብሰባ የሚል ነገር አይጠፋም አይደል?
ኪዩ ምን ማለትሽ ነው? ድርጅት ውስጥ እኮ የግድ ስብሰባ አስፈላጊ ነው። ከዛ ስብሰባዬን ከጨረስኩ በኋላ ደግሞ አንዳንድ የወረቀት ስራዎች ነበሩኝ፣ እነሱን ስሰራ ቆየሁ።
እኔ እኮ ለምን እንደዚህ አይነት ነገር እንደምትነግሪኝ አይገባኝም።
አንቺ ልጅ፣ አንቺም እኮ ትምህርትሽን ስትጨርሽ እዚሁ ድርጅት ውስጥ ነው የምትሰሪው። ስለዚህ የምነግርሽን ነገሮች ሁሉ በደንብ ሳትሰላች አዳምጪ እሺ?
እሺ ቶሎ ቶሎ ንገሪኝና ልተኛ።
ከዛ በኋላ ደግሞ ድርጅታችን ውስጥ አዲስ ማናጀር ቀጠርን።
ማናጀር?
አዎ። ምን ነው?
እስከ ዛሬ አልቀጠራችሁም ነበር እንዴ?
አዎ።
እና አሪፍ ሰው ነው?
በጣም አሪፍ ሰው ነው። ደስ የሚል ሰው ነው።
ደስ ይላል። በቃ እንኳንም ቀጠራችሁት።
ፍቅር፣
ወይ የኔ ውድ፣
ምን ያህል እንደምወድሽ ታውቂያለሽ?
አውቃለሁ የኔ ፍቅር።
አንቺ ስላለሽ ነው የምኖረው። ጠንክረሽ የምታጠነክሪኝ አንቺ ነሽ።
እሱ ግዴታዬ ነው። ደግሞ ብዙ ችግሮችን አብረን አሳልፈናል።
ከዚህ በኋላ ያለው ደግሞ ካለፈው አይበልጥም።
በከፍታውም በዝቅታውም ሁሌም አብሬክ ነኝ።
አመሰግናለሁ።
ደስታችን ደግሞ እጥፍ ድርብ እንዲሆን እፈልጋለሁ።
ይሆናል።
ያው እንግዲህ ዳግም ይባላል፣ አዲሱ ማናጀራችን እሱ ነው። ስለ ስራው አንዳንድ ነገሮች የሚያስፈልገው ነገር ካለ በደንብ አሳዩት። እሺ ዳግም፣ መልካም የስራ ቀን ይሁንልህ።
አመሰግናለሁ።
እሺ በቃ ወደ የስራችሁ።
ፍቅር፣
ወይ።
ስራው እንዴት ነበር?
አሪፍ ነው፣ ግን ያደክማል።
አይዞክ፣ እስክትለምደው ነው። ከለመድከው በኋላ ይቀልሃል።
ኧረ የሚገርምሽ አለቃችን በጣም ጥሩ ሰው ነች።
እንዴ አለቃችሁ ሴት ነች እንዴ?
አዎ፣ የወደፊቱን ባላቅም እስካሁን በጣም መልካምና ጥሩ ሴት ናት።
እና ምን ነው ሙገሳ በዛባት?
አይ አብዝቼው አይደለም፣ የእውነትም እንደዛ ስለሆነች ነው።
እና ከኔ ትበልጣለች?
እስኪ እሱን አይቼ እነግርሻለሁ።
ወሬኛ አንተ ዝም ካሉ ብዙ ታወራለህ። በል እሺ አሁን አርፈህ ተኛ።
አቤት አለቃ፣ ፈልግሽ?
እባክህን አረፍ በል።
ዳግም ስራ እንዴት ነው?
ስራ ቆንጆ ነው አለቃ።
በጣም ጥሩ።
ምንድን ነው?
ስጦታ ነው፣ ከፍተህ
ሰዓት? አመሰግናለሁ። ግን አለቃ ለእኔ ሰዓት መስጠት እንዴት አሰብሽ?
ያው ሰዓት የለኝም ብለህ ስራ እንዳታረፍድ ስለፈለግኩ ነው።
እሺ አለቃ፣ አላረፍድም። በጣም አመሰግናለሁ።
ምንም አይደል። ዳግም።
አቤት።
በኋላ ቶሎ ስራ ትጨርሳለህ እንዴ? ፈልጌ ነበር።
እኔ እንጃ አለቃ፣ አላወቅኩም። ቶሎ የምጨርስ ግን አይመስለኝም።
እሺ።
አለቃ፣ በድጋሚ ስለ ስጦታው በጣም ነው የማመሰግነው።
ምንም አይደል። እነዚህ ወረቀቶች እሺ፣ አያቸዋለሁ።
ካሱ ቢሮክ ልመጣ ስል ነው የመጣው።
ምን ነው በሰላም?
ገሊላ ብታይ ለዳግም ምን የመሰለ ሰዓት ሰጠችው። ደግሞ እኮ በዛ ላይ ውድ ነው።
በዚህ ፍጥነት?
እኔስ የገረመኝ እሱ አይደለም። እንደውም እኮ አንተ ጋር ልመጣ የነበረው የሆነ የምታውቀው ነገር እኮ ካለ ብዬ ነው።
በምን አውቃለሁ? አንቺ አጠገብ ሆነሽ ያላወቅሽ።
ምን ያስቆጣል? ካወቅክ ብዬ ነው።
አሁን ቶሎ ይሄን አስገቢና አስፈርመሽ አምጪልኝ።
ይሄ ደግሞ ወሬ እንዳያሰኝ እጭ።
እነዚህን scan አድርገሽ ትልኪላቸዋለሽ። Soft copy።
ዳግም ጨረስክ እንዴ?
አዎ፣ ለዛሬ የሚሆነውን ጨርሻለሁ። የቀረውን ደግሞ ሀኒ ጨርሰዋለች።
ስለዚህ መውጣት እንችላለን።
እንችላለን።
መልካም። ቻው ሀኒ።
እንዳልኩሽ። እሺ፣ ቻው። ስለሸኘሽኝ በጣም አመሰግናለሁ።
ለአንተ ብዬ እኮ አይደለም፣ ያው እግረ መንገዴን ስለሆነ ነው የመጣሁት።
አይ ቢሆንም ከታክሲ ሰልፍ አትርፈሽኛል።
ዳግም እንደው ድፍረት አይሆንብኝና ዛሬ አብረን ብናመሽ ምን ይመስላል?
አይ ሌላ ጊዜ አይሻልም?
መቼም ሴት ናት ብለህ አይደለም እምቢ የምትለኝ አይደል?
ኧረ አለቃ፣ በእውነት እንደዛ አስቤ አይደለም። ሌላ ጊዜ ይሻላል ብዬ ነው።
እሺ እንግዲህ ካልክ ሌላ ጊዜ እናደርገዋለን።
አመሰግናለሁ። መልካም መንገድ።
እሺ ቻው። ኪዩዬ፣ ቆይ ለምንድን ነው እንደዚህ የምትሆኚው? ለምንድን ነው ግን የማትነግሪኝ?
ብነግርሽ ምንም አታመጭልኝም።
የኔ እህት፣ ቆይ ለምንድን ነው እንደዚህ የምትሆኚው? ለምን የሆንሽውን አትነግሪኝም?
ገላ ብነግርሽ ምንም መፍትሄ የለውም።
የኔ ቆንጆ እህት፣ እዚህ ምድር ላይ ምንም መፍትሄ የሌለው ነገር የለም። ንገሪኝ።
አትሳሳች። እዚህ ምድር ላይ ብዙ መፍትሄ የሌላቸው ነገሮች አሉ።
አንቺ ንገሪኝና ግድ የለም እኔ መፍትሄ ካጣሁኝ ልቀጣ።
ገላ ከአስተማሪያችን ፍቅር ይዞኛል።
እሺ በቃ አታልቅሺ። እኔ አናግረዋለሁ፣ ችግር የለውም።
ብታናግሪው ምንም መፍትሄ የለውም።
ለምንድን ነው እንደዚህ የምትይው? እሱ የተማረ ሰው አይደል እንዴ? በቃ አናግረዋለሁ፣ ይገባዋል።
ገላ አስተማሪያችን ባለትዳር ነው። ለዚህ እሺ መፍትሄ አለሽ?
ምንድን ነው? የኔ ውድ አንቺን ገድዬ ምን አባቴ ሊውጠኝ ነው?
እሺ እባክህ፣ ዛሬ ውሎህ እንዴት ነበር? አልነገርከኝም እኮ።
ማትቆጪኝ ከሆነ አንድ ነገር እነግርሻለሁ።
ለምን እቆጣለሁ? ንገረኝ።
ዛሬ ምሳ የበላሁት ካለቃዬ ጋር ነው።
የምርህን ነው የምታወራው?
አዎ የምሬ ነው። ምን ነው ችግር አለው?
ችግር አለው ይለኛል እንዴ? አዎ ችግር አለው። ባለትዳር እኮ ነህ።
እንዴ ታዲያ ባለትዳር ከሰው ጋር ምሳ መብላት የለበትም?
አዎ የለበትም። ምሳ ምን አስበህ አብረህ እንደምትበላ ታውቃለህ?
ይኸውልሽ እኔ ሰዎችን የምቀርበው ነገን የተሻለ ለማድረግ ነው እንጂ ሌላ ነገር አስቤ አይደለም። ደግሞ ከዚህ በፊት ነግሬሻለሁ አይደለ? አለቃዬ በጣም ጥሩ ሰው ነች። ለነገ ትጠቅመኛለች ብዬ እንጂ ሌላ ነገር የለንም።
ዳጊ፣ ሴት ልጅ ስትቀርባት አንተ እንደምታስበው አታስብም።
አይዞሽ አትፍሪ። እኔና አንቺ የተነጋገርናቸውን ነገሮች ለማሳካት ስል ብቻ ነው ሰዎችን የምቀርበው። ደግሞ ያወራንበት ቦታ ላይ ነገ እንድንደርስ ትፈልጊያለሽ አይደል?
አዎ እፈልጋለሁ፣ ግን እንዳላጣህ በጣም እፈራለሁ።
አይዞሽ አትፍሪ የኔ ውድ። ግን ደግሞ የምፈልገውን ነገር ለማግኘት ምንም ነገር እንደማደርግ ማወቅ አለብሽ።
እኔ ደግሞ ሁሌም እንደማምንክ ማወቅ አለብክ።
እኔ ደግሞ ሁሌም አምንካለሁ። እሺ እንዳትረሳ። ዳጊ፣ አንድ ጥያቄ ልጠይቅ።
ጠይቂ። ምንድን ነው?
ግን ሳትዋሽ እውነቱን የምትነግረኝ ከሆነ ነው። ከዋሸኝ በጣም አዝንብሃለሁ።
አለቃ፣ ልበ ሙሉ ሆነሽ የፈለግሽውን ጥያቄ ጠይቂ። እኔም ሳልዋሽ እመልስልሻለሁ።
ፍቅረኛ አለች?
አይ የለኝም። ግን ለምን ጠየቅሽኝ?
በጣም ደስ የምትል ሰው ነህ። እኔ ብቻ ሳልሆን ማንኛውም ሴት ብታገኝ ቀድማ ልጠይቅ የምችለውን ነገር ነው የጠየቅኩ። ስለዚህ ብዙም አይግረም።
ግን ለምንድን ነው የምትጠይቀኝ?
የሰው ልጅ እኮ ጠንካራ ጎኑ ለራሱ አይታወቀውም። አንተ ደግሞ ቆንጆና ወንዳ ወንድ ነህ። ቆይ ግን ለምንድን ነው እስካሁን ፍቅረኛ የሌለ? ሴት ጠፍቶ ነው መቼም አትለኝም።
ያው ሴትማ ሞልቷል፣ ግን ትክክለኛ ሴት ነው የጠፋው።
ዳጊ፣ ለሴት ልጅ እንደዚህ አይነት ነገር ከባድ እንደሆነ አውቃለሁ። ግን ልብ ፈቃደኛ ከሆነ አብረን ብንሆን ደስ ይለኛል። ለምን ዝም አልክ?
አይ ምን እንደምል ግራ ገብቶኝ ነው ዝም ያልኩት።
ዳጊ፣ እንደፈጠንኩ ባውቃለሁ። ላስጨንቅ አልፈልግም። በቃ ጊዜ ይወስድ፣ አስብበት። አባ አነሳ እንዴ?
ልሂድ በቃ።
እንዴ ቆይ ቁርስ ልስራልክ።
አይ ይቅርብኝ፣ እዛው የምሄድበት እበላለሁ።
ዳጊዬ እንዴት ነው ቤታችንን ወደድከው?
አዎ በጣም የሚያምር ቤት ነው።
ወደድከው?
አዎ ከጠበቅኩት በላይ ነው ያገኘሁት።
ምግብ እስከማቀራረብ የሚጠጣ ምን ላምጣልህ?
ውሃ አምጪልኝ። እሺ። እህት አለችኝ ብለሽኝ ነበር አይደል?
አዎ ቀስቅሻታለሁ፣ ትመጣለች።
ደግሞ አለቃ ሙያሽን ሳላደንቅ ማለፍ አልፈልግም። በጣም የሚጣፍጥ ምግብ ነው።
እውነት ግን?
በእውነት።
እንኳንም ወደድከው። ኪዩ ነይ ዳጊን ተዋወቂ።
ኪያ እባላለሁ።
ስላወኩሽ ደስ ብሎኛል። ደግሞ በጣም ደስ የሚል ስም ነው ያለሽ ኪያ። አሪፍ ስም ነው።
አመሰግናለሁ። እኔም ስላወቅኩ ደስ ብሎኛል።
አዲሱ ማናጀራችን ያልኩሽ እሱ ነው።
ኦ እውነትም ማናጀር ይመስላል።
እንዴት ማናጀር የተለየ መልክ አለው እንዴ?
የሆነ ግሬስ ነገር።
እሺ ዳጊ፣ እህቴ እንዴት አገኛት?
ደስ የምትል እህት አለችሽ፣ ግን ደስተኛ ያልሆነችበት የሆነ ነገር እንዳለ ተሰምቶኛል።
አንተ በጣም ጎበዝ ነህ። የሰውን ፊት እንደዚህ አይተህ ማወቅ ትችላለህ ማለት እኮ ነው።
ልክ ነኝ አይደል?
አዎ ልክ ነህ። ከባድ ፍቅር ላይ ስለሆነች ነው። ሳታውቀው የማይሆናትን ሰው አፈቀረች።
የማይሆናትን ሰው ማለት?
ያፈቀረችው ሰው ባለትዳር ነው።
እውነትም የማይሆናትን ሰው ነው ያፈቀረችው።
ግን እንደምንም ላረጋጋት እየሞከርኩ ነው።
ወደ ነበረችበት መመለስ አይከብድሽም?
አይከብደኝም። ትንሽ ጊዜ ነው ቢፈጅብኝ እመልሳታለሁ። ዳጊ፣ ስለ እኔና ስለ አንተ እናውራ እስኪ።
አለቃ፣ እኔና አንቺ እኮ በብዙ ነገር የተራራቅን ነን። አንቺ የራስሽ ድርጅት ያለሽ ሴት ነሽ። የራስሽ ቤት አለሽ፣ የራስሽ መኪና አለሽ፣ በቂ ገንዘብ አለሽ። እኔ አንቺ ያለሽ አንዱም ነገር የለኝም። ታዲያ እኔ በምን ሞራሌ ነው የአንቺ ፍቅረኛ ልሆን የምችለው?
ዳጊ፣ አንድ ነገር ልንገርህ፣ ከዚህ በኋላ አለቃ ብለህ እንዳትጠራኝ። ሁለተኛ ደግሞ ድርጅት፣ ገንዘብ፣ መኪና፣ ቤት ሁሉንም ነገር ሊሰጠኝ አይችልም። ለምሳሌ እኔ ሁሉ ነገር አለኝ፣ ግን ደግሞ ፍቅርን ሊገዙልኝ አይችሉም። ቢገዙልኝ ኖሮ እኔ አንተን አልጠይቅህም፣ ባለኝ ንብረት እገዛው ነበር። በቃ ፍቅርን ከሌላ ነገር ጋር አታወዳድረው። ፍቅርን ልትሰጠኝ የምትችለው ብቸኛ ሰው አንተ ብቻ ነህ።
ገላ፣ በምትናገሪው ነገር እርግጠኛ ከሆንሽ ፍቅርሽን እኔም እፈልገዋለሁ።
ዳጊ፣ እኔ በሁሉም ነገር እርግጠኛ ነኝ። በቃ የኔ እንድትሆን ብቻ ነው የምፈልገው። የጎደለኝ አንድ ሰው ነው፣ ያ ሰው ደግሞ አንተ ብቻ ነህ።
እሺ፣ ከዚህ በኋላ ያንቺ ነኝ።
እውነትህን ነው ዳጊ? ሁሌም ከጎኔ ትሆናለህ?
አዎ፣ ሁሌም ከጎንሽ እሆናለሁ። የኔ ፍቅር
እዛው ብታድር አይሻልህም ነበር?
ቆይ ከመቆጣትሽ በፊት ምክንያቴን ብትሰሚኝ አይሻልም?
እንደዚህ መሽቶ ምን አይነት ምክንያት ነው የምጠይቀህ?
በስራ እኮ ተወጥሬ ስለነበረ ነው እንጂ ላሳስብሽ ፈልጌ አይደለም።
ኧረ እባክህ እና ስልክ መደወል እንኳን ያቅትሃል?
እሱንም አስቤ ነበር፣ ግን በቃ ስራው ፋታ አልሰጣለኝ ውጥር ብዬ ነበር። ለዛ ነው።
ዳግም በዚህ ሁኔታ የምንዛለቅ ይመስልሃል?
ይቅርታ በቃ የምወድ ይቅርታ አልኩሽ አይደል እንዴ?
በቃ አትንካኝ አልኩህ። የኔ ፍቅር እንኳን ደህና መጣህ።
እንኳን ደህና ቆየሽ። አለሁልሽ።
እንዴ ዳጊ፣ ሰዓት ገዛ እንዴ?
ውይ ለካ አልነገርኩሽም። ገዝቼው አይደለም ስጦታ ተሰጥቶኝ ነው።
ማን ነው ስጦታ የሰጠህ?
አለቃዬ ናት ስጦታ የሰጠች።
እሷ ማን ስለሆነች ነው ለአንተ ስጦታ የምትሰጥክ?
ምን ይሄ እኮ ምንም የተለየ ነገር የለውም። አዲስ ሰራተኛ ሲገባ ለመልካም ምኞት ስጦታ ትሰጣለች።
ዳጊ፣ ከቅርብ ጊዜ ወዲህ ግን እያየሁብህ ያለሁት ነገር ምንም ደስ አይልም። እሺ
እንዴት ያለ ነገር ነው እንደው! አንቺ እኔ የምልሽ ለምንድን ነው የማይገባሽ? ስራ አጥተን ተቸግረን አልነበር እንዴ? አሁን ስራው ሲገኝ ደግሞ በሆነው ባልሆነው ጭቅጭቅ። ኧረ አንድ አይነት ባህሪ ይኑርሽ።
አለሁልሽ። እስኪ ዳግምን ጥሪልኝ አንዴ።
ዳግም እኮ ዛሬ ስራ አልገባም።
አልገባም?
አልገባም። አሁን
ዛሬ ስልክ ማንሳት አይቻልም።
ሜሪ፣ እሱ የስራ ስልክ ነው፣ የግድ ማናገር አለብኝ።
የስራ ስልክም ቢሆን ማንሳት አትችልም። ምክንያቱም ዛሬ ከቤት የዋልከው ከኔ ጋር ጥሩ ጊዜ ለማሳለፍ ነው።
ይህን ስራ በስንት መከራ እንዳገኘሁት ረሳሽው እንዴ? ቢያንስ ስራ ለምን እንደቀረው አንስቼ መናገር የለብኝም?
እውነት አሁን ለስራ የተጨነቅክ አትመስልም።
ምን ለማለት ፈልገሽ ነው? ከስራ ውጭ ሌላ ምን ሊያስጨንቀኝ ይችላል?
ይቺ አለቃዬ ነች ምናምን ለምትላት ሴት ተጨንቀህ ነው?
አዎ ለእሷ ተጨንቄ ነው። ሁሉንም ነገር ላስረዳሽ ሞክሬያለሁ። አልገባሽ ካለ ግን ምንም ነገር ማድረግ አልችልም። እሺ፣ እንዲያውም ይኸውልሽ ስራ የቀረሁትም የእሷን ትኩረት ለመሳብ ብዬ ነው። እሺ፣ አንቺ መቼም አይገባሽም። እኔ ግን የምፈልገውን ነገር እስካገኝ ዝም ብዬ አልቀመጥም።
ለምን እንደምትፈርድብኝ? ሚስትህ እኮ ነኝ። ከባለ ሀብት ሴት ጋር እየዋልክ የማልፈራ ይመስላል?
እባክሽ የራስሽ ጉዳይ። ኦ ነገርኩሽ እንግዲህ አትጨቃጨቂ።
ዳጊ አትወጣም እያልኩ ነው። አትወጣም፣ በቃ አትወጣም።
ለምንድን ነው የማልወጣው?
አትወጣም፣ መሽቷል እያልኩ ነው። በቃ አትወጣም አልኩ፣ አትወጣም በቃ።
እወጣለሁ፣ እሄዳለሁ።
መሽቷል እያልኩ ነው። ወዴት ነው የምትሄደው?
ምን አገባሽ?
ምን አገባሽ ነው ያልኩህ?
አዎ ምን አገባሽ?
በቃ የትም አትሄድም። መሽቷል አልኩህ።
እባክሽ የራስሽ ጉዳይ ነው።
ዳጊ በእናትህ።
ተይ ልቀቂኝ ወደዛ። ገላይ እንዴት ነሽ?
አንተ ሰውነት እኮ በጣም ነው የሚያቃጥለው።
ኧረ አሁን በጣም ደህና ነኝ።
በላውን ወሬውን አቁምና ና መኪና ውስጥ ገባ፣ ወደ ሐኪም ቤት እንሂድ።
ኧረ ገላ እውነት የትም አልሄድም። ከፋርማሲ መድኃኒት ገዝቼ ወስጄበታለሁ። የትም አልሄድም፣ አያስፈልገኝም።
እርግጠኛ ነህ ግን ደህና ነህ?
አዎ ደህና ነኝ።
ዛሬ ቢሮ ስላላየው በጣም ነው ደብሮኝ የዋለው ብታይ።
እኔ ራሱ ቀኑን ሙሉ ስላላየሁሽ በጣም ከፍቶኝ ነበር። ግን ምን ላድርግ አመመኝ።
ዳጊ።
ወይ ገላ።
በእናትህ ዛሬ ቤት አብረን ሄደን እንደርና በደንብ ላስታም።
አይ ዛሬ ቅር፣ ባይሆን ሌላ ጊዜ።
በእናትህ ዳጊ እሺ በለኝ።
እውነት የኔ ውድ ሌላ ጊዜ ይሻላል።
በቃ እሺ ና ግባና የሆነ ቦታ ሄደን እራት በልተን ትሄዳለህ።
እሺ።
ዳጊ አንድ ነገር እንድታረጋግጥልኝ እፈልጋለሁ።
ምንድን ነው የማረጋግጥልሽ?
አለቃህን አፍቅርሃታል አይደል?
አንቺ እንዴት ነው የምታስቢኝ? ሚስት እያለኝ እንዴት ነው ሌላ ሴት የማፈቅረው?
እሺ ካላፈቀርካት ቅድሚያ ለምንድን ነው ለእሷ የምትሰጣት?
እኔ ማንንም ሴት ከሚስቴ አስቀድሜ አላውቅም። እሺ።
እሺ እንደዛ ከሆነ ለምንድን ነው በዚህ ሰዓት የምታገኛት?
አለቃ አክብራኝ መታመሜን ሰምታ ልትጠይቀኝ ስትመጣ አልወጣም ማለት ነበረብኝ?
ዳጊ ተው በቃ፣ የተነጋገርነውን ሁሉ አቁም።
አልችልም፣ አላቆምም።
ትዳራችንን ያፈርሳል፣ ይቅርብን እያልኩ ነው።
እኔ ደግሞ አልችልም አላቆምም እያልኩሽ ነው።
እሺ አንተ ማታቆም ከሆነ ቀጥ ብዬ ሄጄ ላለቃ ሁሉን ነገር ነግሬ ስራህን ሁሉ እንድታጣ ነው የማደርገው።
ሂጂ ሂጂ ንገሪያት። ከዛ በኋላ ግን ይኸውልሽ ትዳር አለኝ ብለሽ አጠገቤ እንዳትደርሽ እሺ? አላቅሽም፣ አታውቂኝም።
ላወራሽ እፈልጋለሁ።
ገላ፣ ስለ እኔ ከሆነ በእናትሽ ምንም ማውራት አልፈልግም።
እሺ ስለ እኔ ላውራ።
እሺ ስለ አንቺ አውሪ።
ዳጊ ላገባው ነው።
ዳጊ ዳጊ
ዳጊ ነው አዲሱ ማናጀር፣ አስተዋውቄሻለሁ እኮ። እንደማትወጂው አውቃለሁ፣ ግን ደግሞ በቃ ዳጊ እንደምታስቢው አይነት ሰው አይደለም። በጣም ደስ የሚል ሰው ነው። እርግጠኛ ነኝ ስታውቂው በጣም ትወጂዋለሽ።
ገላ፣ ደስ ያለሽን ማድረግ ትችያለሽ። እኔ ግን እውነቱን ስነግርሽ ልጁ ምንም አልወደድኩትም። ግን ደግሞ እኔ አልወደድኩትም ማለት አታገቢውም ማለት አይደለም። ምናልባት እኮ እንዳልሽው ስንቀራረብ እወደው ይሆናል።
እርግጠኛ ነኝ ትወጂዋለሽ። እና ምን መሰለሽ ሀሳብ ነው፣ መጀመሪያ ላይ ዝም ብለን አብረን እንኖራለን። ከዛ በኋላ ትንሽ አስበንበት ሰርግ ምናምን ነገር እናደርጋለን።
ማለት እሱ እዚህኛ ጋር መጥቶ ሊኖር?
አዎ። ምነው ችግር አለው?
አይ ኧረ ችግር የለም።
እንደው ኪዩዬ ስወድሽ አደራ፣ ምንም አይነት ችግር ቢፈጠር መተሽ ለእኔ ንገሪኝ፣ እሱ እንዳትናገሪሽ።
ገላ አቻኩለሽ የጠራሽኝ እንደዚህ እንድንተያይ ነው እንዴ?
የኔ ውድ በጣም ደስ የሚል ነገር ልነግርህ ነው።
ምንድን ነው ንገሪኝ፣ አጓጓሽ።
ለእህቴ ሁሉንም ነገር ነገርኳት።
እና ምን አለችሽ?
በቃ እኔ እናንተ ብንጋባ በጣም ደስተኛ እንደሆነች ነው የነገረች።
ደስ ይላል። አንቺስ ምን አሰብሽ?
ያው እኔማ ዝግጁ እንደሆንኩ ታውቃለህ። ያንተን መልስ እኮ ነው የምጠብቀው። ምን ነው ዝም አልክ?
አይ አንድ ማሰብ ያለብኝ ነገር ስላለ ነው።
እሺ ችግር የለውም። ትንሽ ደቂቃ እሰጥሃለሁ፣ አስብበት።
ገላ ቅር ካላለሽ በደንብ ላስብበትና ነገ ልንገርሽ።
እሺ በቃ የኔ ውድ አላስጨንቅም፣ በደንብ አስብበት። የኔ ፍቅር በቃ አብረን ልንኖር ነው ማለት ነው።
አዎ፣ ግን ደግሞ አንድ ነገር አለ።
ምንድን ነው እሱ?
ባለፈው እንደነገርኩሽ በቃ አንቺ ብዙ ነገር አለሽ፣ ቤት፣ መኪና፣ ድርጅት። እኔ ደግሞ እንደምታውቂኝ ነኝ።
ቆይ ግን ዳጊ ለምንድን ነው ሁሌ ይሄ ነገር የሚያሳስበህ?
ወንድ ልጅ እኮ ነኝ፣ ለምን አያሳስበኝም?
እኮ ታዲያ ቢሆንስ ስንጋባ እኮ ሁሉም ንብረት የጋራ ነው የሚሆነው።
አውቃለሁ፣ ግን የምታፈቅሪኝ ከሆነ ቢያንስ በራስ መተማመን እንኳን እንዲሰማኝ አንድ ነገር በስሜ አድርጊ። እንዴት ነው?
እንዴት ነህ? ዛሬ ደግሞ በጣም አምሮብሃል።
አንቺ የገዛሽልኝ ኮት እኮ ነው። በጣም ነው የሚያምረው።
በጣም ገና ከዚህ የበለጠ ያምርብሃል የኔ ፍቅር። ደግሞ ያንን የተነጋገርንበትን ነገር ተስማምቼበታለሁ።
በጣም አመሰግናለሁ የኔ ውድ። የምትኮሪበት ባልሽ ሆኜ አሳይሻለሁ።
በአንተ ስም ለማድረግ ያሰብኩት ቤቱን ነው።
የፈለግሽውን ማድረግ ትችያለሽ። እኔ ቅር አይለኝም።
በቃ አሁን ቁርሳችን የሆነ ቦታ እንብላና አንተ ወደ ስራ ትገባለህ፣ እኔ የሆነ ቦታ ደርሼ እመጣለሁ።
ይኸውልሽ ገሊላ፣ እንዴት ከመሬት ተነስተሽ የማይሆን ነገር ታስቢያለሽ?
አቶ ፍቃዱ የማገባው ባሌ እኮ ነው። ቆይ ምን ችግር አለው?
የፈለገ ባልሽ ሊሆን ይችላል ገሊላ። እንዴት ነው ከቤተሰቦቻችሁ የወረሳችሁትን ቤት በሌላ ሰው ማድረግ የምታስቢው?
ለእኔ አስበህ እንደሆነ አውቃለሁ፣ ግን ደግሞ በቃ ፍቅረኛ እንደ አባቴ ነው የማየው። በጣም አምነዋለሁ፣ እወደዋለሁ።
እምነቱ ጥሩ ነው። ማመንሽ መልካም ነገር ነው። ይኸውልሽ ገሊላ፣ በሆነ አጋጣሚ የማይሆን ነገር ቢፈጠርስ? እባክሽን ገሊላ ተይ በቃ።
ፍቅረኛ አንተ እንደምታስበው አይነት ሰው አይደለም። በጣም ጥሩ ሰው ነው። በቃ አንተ ዝም ብለህ ዶክሜንቱን ብቻ አዘጋጅልን።
ይኸውልሽ ገሊላ፣ አባትሽና አባቴ ጥሩ ወዳጆች እንደነበሩ ታስታውሻለሽ አይደለ? እንደው አይበለውና በሆነ አጋጣሚ የሆነ መጥፎ ነገር ቢፈጠር በአንቺ ብቻ ሳይሆን በእኔም ነው የሚያዝነው።
ግድ የለም በእኔ ይሁንብህ፣ ምንም አይነት ነገር አይፈጠርም። አንተ ብቻ ዝም ብለህ አዘጋጅልኝ።
እሺ ካልሽ አንዴ እስኪ ቢሮ ልደውል እስኪ። እሺ ገሊላ፣ እንዳልሽኝ ሁሉንም ነገር አስተካክዬልሻለሁ። ወረቀቱንም እንዲፈርሙልሽ አድርጌያለሁ። ነገ ጠዋት ቢሮ ሄደሽ መውሰድ ትችያለሽ። ግን አንድ ነገር አሁንም ቅር ያለኝ ነገር አለ። ምንም ደስ እያለኝ አይደለም። አንቺን ደስ ይበልሽ ብዬ ነው ይህን ሁሉ ነገር ያደረኩት። ለማንኛውም ግን ሁሌም ከኋላሽ እንዳለሁኝ አስቢ።
በጣም ነው የማመሰግነው።
ሰላም ዋይ።
ዳጊ መሽቷል እኮ አትተኛም እንዴ?
አልተኛም፣ ትንሽ እቆያለሁ።
ምን እያሰብክ ነው?
ለሁለታችንም ጠቃሚ የሆነ ነገር።
ምንድን ነው እሱ?
ከነገ ጀምሮ እዚህ ቤት አልመጣም።
እየቀለድክ ነው?
የምቀልድበት ሰዓት የለኝም።
እና እዚህ ቤት አልመጣም ማለት ምን ማለት ነው? የት ልትሄድ ነው?
ተነጋግረን የጨረስነውን ጉዳይ ለምንድን ነው እንደ አዲስ የምትጠይቂ?
የተነጋገርነው በፊት ነው። አሁን ደግሞ እኔ ሀሳቤን ቀይሬያለሁ።
እኔ አልቀየርኩማ።
እና እዛ ሴትዮ ቤት ልገባ ነው እያልከኝ ነው?
አዎ ልገባ ነው።
ውጭም ሆነ መግቢያ መውጫ ሰጥታለች። ጭራሽ ከቤት ስትገባ ምንድን ነው የሚፈጠረው?
እሱ አያሳስብሽ። እሱን ለእኔ ተይው። ምን ማድረግ እንዳለብኝ በደንብ ነው የማውቀው።
ዳጊ፣ ይህ ነገር ይቅርብን ምን ስለማፈቅርህና እንዳላጣ ስለምሰጋ ነው። አይ የምትይኝን አልሰማም አልፈልግም አሻፈረኝ ካልክ ደግሞ የራስ ጉዳይ እሺ።
እና ዳጊዬ ግባ።
ሰላም ለዚህ ቤት።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ቁጭ በል እንጂ ከዚህ በኋላ ያው ቤትህ አይደል?
አይ ቆይ ሻንጣዎቹን እናስገባ።
እሺ እመጣለሁ። እሺ እሺ እመጣለሁ።
ያው እንግዲህ እኛና እናንተ ቤተሰብ ሆነናል ማለት ነው። ስለዚህ በመሀላችን ምንም አይነት የምንደባበቀው ሚስጥር አይኖርም ማለት ነው።
ገላ ምንድን ነው አጓጓሽን እኮ።
እኔና ዳጊ በቅርቡ ልንጋባ ነው። ያው በቅርቡ ሰርግ ይኖረናል ማለት ነው። ምን ነው ዝም አላችሁ?
አይ ምንም ያልጠበቅነው ነገር ሆኖብን ነው።
እንኳን ደስ አላችሁ።
እናመሰግናለን ካሱ።
እንኳን ደስ አላችሁ። ስራ አለብኝ እኔ ቢሮ።
መልካም የትዳር ዘመን ይሁንላችሁ።
ለምንድን ነው የደነገጡት?
ያው አትፍረድባቸው። ሁሉም ነገር እየፈጠነ ስለሆነ ግራ ተጋብተው ነው። ያስደነግጣል።
ወጣ ብለን ሻይ ቡና አለን።
ይሻላል።
ቅናሽ እሷ ከወደደችው።
አንተ ማሰቢያ ተደፈነ እንዴ? ከሌላ ጠንካራና እኮ የማትደፈር ሴት ናት።
እና
እናማ ምን አስነክቷት ነው በዚህ ፍጥነት ከእጁ ያስገባት?
እና እሷ ከወደደች የፈለገችውን ታርግ። ምን ነው ቀናሽ እንዴ?
ለምን ደምቀ ነው? ይህ ደግሞ ምን ይመስላል?
ይቅርታ፣ እኔ ወንድ ልጅ አጉርሶኝ አያውቅም።
አንዴ አትጎርሽለት?
አይ ታያት፣ ጎርሳ ማታ ከሆነ አታስጨንቂያት።
ያው አንዳንዴ ከኔ እጅ ትጎርሳለች እንጂ ጉርሻ እንኳን አትወድም።
ኧረ እንደዛ ከሆነማ አላስጨንቃት። ኪያዬ፣ ታዲያ ትምህርት እንዴት ነው? ገላ ምን ነው የማይሆን ነገር ተናገርኩ እንዴ?
አይ ተዋት፣ አንተ ተረጋጋ። ይኸውልህ ከኔ ጋር የማያግባባት ይሄ ነገሯ ነው። በቃ ትምህርቷን አቋርጣ ቤት ቁጭ ስላለች ስለ ትምህርት ሲነሳባት ደስ አይላት።
ቆይ ለምን?
ያው ባለፈው እንደነገርኩህ ያፈቀረችው አስተማሪ ባለትዳር ነው።
ባለትዳር ከሆነማ በጣም ከባድ ነው።
እሱማ እኔም ሄጄ ላዋራው ብያት ነበር። እሷ ናት አይሆንም ያለችው።
ምን ብለሽ ልታናገሪው ነው?
አይ ነገሩን ነው እንጂ ያልኩት፣ እሱማ ምን ተብሎ ይወራል ብለን።
እሷስ ምን ትላለች ታዲያ?
ያው እሷማ በሚቀጥለው ዓመት ዶክሜንቴን ሰብስቤ ሌላ ትምህርት ቤት ቀይሬ እማራለሁ ነው የምትለው።
እስከዛ መቀመጡ አይከብድም?
እኔማ ይሄ ዓመት እስከሚያልቅ ድረስ እንደምንም ብለሽ ተምረሽ በሚቀጥለው ትቀይሪያለሽ ብያት ነበር፣ ግን አትሰማም ልጅቷ።
ከባድ ነው።
በጣም። የኔ ፍቅር፣ ዛሬ በጣም ደስ የሚል ምሽት አብረን እንድናሳልፍ ፈልጋለሁ።
የኔ ውድ፣ እኔ ደግሞ ትንሽ ብንቆይ ደስ ይለኛል።
ምን ነው ችግር አለ እንዴ?
አረ ምንም ችግር የለም። ያው ሁሉም ነገር ከሰርጋችን በኋላ ቢሆን ይሻላል።
የምርህን ነው?
አዎ የምሬን ነው። አብረን አይደለን ምን ያስቸኩለናል? ደግሞ ገላ፣ ይሄንን እምልሽ ያው ያንቺን ክብር ለመጠበቅ ብዬ ነው። በሌላ ነገር እንዳታስቢው።
በጣም ነው የማመሰግነው የኔ ፍቅር። አሁን የበለጠ ወደድኩ።
እኔ የምልሽ ገላ፣ ይመችሽ አይመችሽ አላውቅም፣ ግን አንድ ሀሳብ አለኝ።
ምንድን ነው እሱ?
ያው ከዚህ በኋላ እኔና አንቺ ስራችን ላይ ነው ትኩረት ማድረግ ያለብን። የቤቱን ስራ ደግሞ የምታግዘን ሰራተኛ ታስፈልገናለች።
በጣም ጥሩ ሀሳብ ነው፣ ደስ ይለኛል።
በቃ እኔ ከስራ መጥተሽ ምንም ስራ እንድትሰሪ አልፈልግም። አንድ ማውቀው ደላላ አለ፣ ለእሱ ደውዬ ነግረውና እንዲፈልግልን እናደርጋለን።
አይገርም፣ ምን ያሰብኩትን ነው ያሰብከው። በቃ ለደላላው ደውለህ ንገረውና ከተገኘች ነገ ማምጣት ትችላለህ።
በቃ ነገ ጠዋት ደውዬ እነግረዋለሁ። አረ ሜሪ እባክሽ አፍጥኙ ቶሎ በይ። እንዴ አንቺ ምን እየሆንሽ ነው? አረ የሆነ ሰው አይቶን እንኳን እንዳይነግራት። እንዴ ተረጋጊ እንጂ።
ዳጊ በጣም ስለናፈከኝ እኮ ነው።
ኧረ ሁሉም ነገር ቀስ ብሎ ይደርሳል። አሁን ይኸውልሽ የተባባልነውን ነገር በጥንቃቄ አድርጊ እሺ። ስምሽን እንዳትረሺ፣ ስምሽ ጌጤ ነው። እሺ።
እሺ። ሴትዮዋ ግን እንዴት ነው አመሏ?
እሱ አያሳስብም። ይኸውልሽ በቃ አንቺ ብቻ ብልጡኝ። እሺ። ምነው ፈራሽ እንዴ?
አዎ በጣም ፈርቻለሁ።
አንቺ እኔ ይሄን ሁሉ መንገድ መጥቼ አንድ ነገር ለማድረግ ፈራሁ ትይኛለሽ? በይ አሁን ፌስታልሽን ያዥና ተከተይኝ። ገላይ።
ወይ ፍቅር፣
እንዴት ነሽ?
እንዴት ነህ?
ነይ።
መጣሁት እንዴ?
አዎ ተዋወቂያት። ማን ነበር ያልሽኝ ስምሽን?
ቅድም እኮ ነግሬህ ነበር፣ ረሳኸው እንዴ?
አይ የእኔ ነገር ስንት ጊዜ ነግረሽኝ ረሳሁት።
ገሊላ እባላለሁ።
እሺ ጌጤነሽ እባላለሁ።
ገላይ ቤት ውስጥ ያሉትን አንዳንድ ነገሮች ያሳያት፣ ክፍሏንም ጭምር።
ነይ ላስጎብኝሽ።
እንዴት አደርሽ?
ደህና ነኝ።
ሳሎን እኮ ቁርስ ቀርቦ ቀዘቀዘ።
እንቅልፍ ጥሎኝ።
ወይ እንቅልፋማ አትሆኚ። ተማሪ እኮ በጠዋት ንቅት ብድግ ሲል ነው ደስ የሚለው።
እኔ አልማርም። ለዛ ነው በጠዋት የማልነሳው።
ስራ ሳትሰሪ?
አዎ አልሰራም።
እና ስራ ካልሰራሽ ትምህርት ካልተማርሽ እንዴት ነው ቀኑ የሚገፋልሽ?
አንቺ አለማውራት አትችይም እንዴ? ውጭልኝ በእናትሽ። ምንድን ነው በጠዋት ቀኔን የምትነጅሰው?
ይኸውልሽ ቁርስ ቀርቧል። እሺ ከመጣሽ ነይና ብይ። ከዛ ውጭ የራስሽ ጉዳይ ትመስላለች። እቺ
ጌጤ ጌጤ።
አቤት እትዬ፣ ጠራሽኝ?
ምግብሽ በጣም ይጣፍጣል።
አመሰግናለሁ።
ከዚህ በፊት ትልልቅ ቤቶች ሰርተሽ ታውቂያለሽ? በጣም ባለሙያ ነሽ።
አዎ ብዙ ቤቶች ሰርቻለሁ።
አይገርምም? እንደዚህ ስትታይ እኮ የሰው ቤት ሰርተሽ የምታውቂ አትመስይም። ጎበዝ።
ያው ባገኘሁት አጋጣሚ ራሴን እጠብቃለሁ፣ ራሴን አልጥልም። ለዛ ነው።
Nice፣ ጎበዝ። እንደዛ የምታደርጊ ከሆነ በጣም ጎበዝ ነሽ ማለት ነው።
እሺ አመሰግናለሁ።
ይሄ ቤት ደግሞ በጣም እንደሚስማማሽ እርግጠኛ ነኝ። ባለቤቴ በጣም ጥሩ ሰው ነው። ታናሽ እህቴ ደግሞ አሁን ያለችበት ሁኔታ ጥሩ ስላልሆነ ትንሽ ልትነጫነጭብሽ ትችላለች። ሌላ የሚያስጨንቅሽ ምንም ነገር የለም። እሺ?
እህትሽ ምንድን ነው የሆነችው?
ያው እንደምታያት ልጅ አይደለች፣ ከማይሆን ሰው ጋር ፍቅር ይዟት ነው። እንደፈለገችው አልሆነላትም እና ትንሽ እንክብካቤ ያስፈልጋታል። እሷን በደንብ ተንከባከቢልኝ እሺ? አደራ።
እሺ ችግር የለም እንከባከባታለሁ።
የምትፈልጊው ነገር ካለ ደግሞ በማንኛውም ሰዓት መጥተሽ ጠይቂኝ። አሁን ወደ ስራ ልሂድ፣ አንቺም ወደ ስራሽ ተመለሽ። እሺ፣ መልካም ቀን።
እሺ አመሰግናለሁ። አንቺ ለምንድን ያስተካከልኩትን የምትፈትኚው?
መቼ አበላሸው? ተኛው እንጂ።
ከዚህ በላይ ምን ታደርጊ? ትራሶቹን እኮ በታተንሻቸው።
ተንተርሼ ነው የተኛሁት። ምን አድርጊ ነው የምትይኝ?
ይህ እኮ ሳሎን ቤት ነው፣ መኝታ ቤት አይደለም።
እንዴ የትስ ብተኛ? ቆይ አንቺ ምን አገባሽ?
እንዴት አያገባኝም? የተቀጠርኩት እኮ ልሰራ ነው። የሰራሁትን ደግሞ እንድታበላሽብኝ አልፈልግም።
ከየት ነው ያመጧት እቺ በእናታችሁ በሽተኛ?
ኧረ እባክሽ።
ቆይ እሰራልሻለሁ።
ደግሞ በሽተኛ ነው ያለች። ምን አይታብኝ ነው በሽተኛ ያለች? እመጣልሻለሁ።
ምን ፈለግሽ?
ምን ብለሽ ነበር ተሳድበሽ የመጣሽው?
ምንስ ብዬ ብሳደብ ምን አባሽ ልታመጪ ነው?
እማመጣውንማ ላሳይሽ እኮ ነው።
እኮ አሳይኛ።
እኔ በጣም ብዙ ቤት ሰርቻለሁ። ማንም ሰው ግን እኔን በሽተኛ ብሎ ሰድቦኝ አያውቅም።
እኔ ግን ሰደብኩሽ።
ትሰሚኛለሽ? ከዚህ በኋላ ከኔ ጋር አፍሽን እካፈታለሁ ብትይ እገልሻለሁ። እሺ?
ከየት ነው ያመጧት እቺ በእናታችሁ ምንድን ነው የምትመስለው? በእናታችሁ ስታስጠላ።
ጌጤ ጌጤ።
አቤት።
ኪዩ እራቷን በላች?
አይ አቅርቤላት ነበር አልበላም አለች።
እኔ ይህች ልጅ ግን ምን ባደርጋት ይሻላል? በእግዚአብሔር ኡፍ።
ምሳስ በልታለች?
ምሳ በልታለች።
በቃ እሺ ሂጂ።
አልተኛ ብላኝ እኮ ነው። ምን ላድርግ?
በጉጉት ስትገለኝ ነበር።
እኔ ራሴ እስክትተኛልኝ ነበር የምጠብቀው።
በጣም ናፍቀኸኛል። አልናፈኩም?
ኧረ ናፍቀሽኛል። የኔ ውድ ለምን ተነሳሽ?
የት ነበርክ?
እኔማ እንትን ሽንት ቤት ልጠቀም ሄጄ ነበር።
ሌላ ጊዜ እኮ አትሄድም። ምነው አመመህ እንዴ?
ኧረ አላመመኝም። ለሽንት ነው የተነሳሁት።
አጠገቤ ሳጣው እኮ ደንግጬ ነው።
ውይ እኔ ልደንግጥልሽ? ዝም ብለሽ እኮ ነው የምትጨነቂው። አይዞሽ የኔ ፍቅር፣ ነይ እስኪ።
ምንድን ነው?
ምግብ አምጥቼልሽ ነው።
አልበላም።
እንዴ ለምን ደግሞ አበይ ምግብ እኮ ነው።
አልበላም አልኩሽ እኮ አንቺ ሴትዮ ውጪልኝ። ምን ትመስላለች?
እንዴት እንዴት ነው የሚያደርጋት? ቆይ ይህ ምግብ ለምኜ እንደሰጠሁሽ ለምነሽ አታገኘውም። እሺ ጠብቂኝ፣ እሰራልሻለሁ። ምን ትመስላለች እቺ?
የኔ ውድ በቃ ስራ እንዳይረፍድብን እንነሳ።
የኔ ፍቅር አሁን እኮ በጣም ጎበዝ ሆኛለሁ።
በምንድን ነው ጎበዝ የሆንሽ?
አላረፍድማ። ይሄ ደግሞ የሆነው በአንተ ነው።
በእኔ ነው የሆነው?
ይቅርታ ረበሽኳችሁ፣ ማንኳኳት ነበረብኝ።
አረ ችግር የለውም። ምነው በሰላም ነው ጌጤ?
ገላ እህትሽ በጣም እያስቸገረችኝ ነው፣ ምግብ አልበላም እያለች። አሁን ራሱ ቁርስ ይዤላት ብሄድ አልበላም ብላ ሰድባ ነው ያስወጣች።
በቃ ተይው እሺ፣ እኔ እሄዳለሁ። ይቺ ልጅ በጣም ነው አሁንስ የተጨማለቀችው። እጭ ኡፍ። አይ።
አንተ ምን አባክ ነው አታየኝም ብለን የምትሳሳመው?
ምን ነካሽ ሜሪ?
እኔ ምን አቅልሃለሁ? በዚህ አይነትማ ሌላም ነገር ጀምራችሁ ይሆናል።
ኧረ እባክሽ ምንም በሌለ ነገር ዝም ብለሽ አታውሪ።
እኔ ሞቼ ነው ቆሜ። ቆይ እሰራላችሁ።
አንቺ ለምን አትረጋጊም? ለምን አትረጋጊም?
አንቺ ልጅ ቆይ ምን እየሆንሽ ነው?
እንዴ ገላ፣ ቆይ ምን ሆንኩ?
እንዴ ከዚህ በላይ ምን ትሆኚ? ሰው እያስጨነቅሽ እኮ ነው። ምግብ ለምንድን ነው የማትበይው?
ልጅቷ የሰራችው ምግብ ስለማይጣፍጥ አልበላም።
በጣም እየተጨማለቅሽ ነው።
እኔ አልተጨማለኩም።
ከዚህ በላይ ምን ትሆኚ? ትምህርትሽን በማቋረጥሽ ምክንያት በጣም እየተጨነቅኩ እንደሆነ ታውቂያለሽ። አሁን ደግሞ ምግብ አልበላም ማለት ምን ማለት ነው?
ገላ፣ ልጅቷ ጤነኛ ስላልሆነች እሷ የሰራችውን ምግብ አልበላም።
እንዴ ገና ከመጣች ሳምንት ያልሞላትን ልጅ ጤነኛ አይደለችም ማለትስ ምን ማለት ነው?
አረ ታዲያ ጤነኛ ባትሆን ነው ሰደብሽኝ ብላ በጥፊ የመታችኝ?
በይ በይ በይ፣ አሁን ሌላ ምክንያት አትፍጠሪ። እሷ መቼም ቢሆን በጥፊ ልትመታሽ አትችልም።
ሁላችሁም ራስ ወዳድ ናችሁ ሲጀመር። አንቺንም አልፈልግሽም። ውጪልኝ፣ በቃ እንደውም ውጪልኝ፣ ውጪልኝ ከዚህ።
አንቺ ምን ነካሽ? ይሄ ስራ ቦታ ነው። ምን ልትሰሪ መጣሽ?
ዳጊ ትሰማኛለህ? እኔ ከዚህ በላይ መታገስ አልችልም።
ሜሪ፣ አሁን እኮ ሰዎች የሚያውቁት እኔና ገሊላ እንደተጋባን ነው። ከአንቺ ጋር አብረን መታየት የለብንም።
እኔ ከራሴ በላይ ለሰዎች መጨነቅ አልፈልግም።
እና እዚህ ስለመጣሽ አሁን ምን የተለየ ነገር ይፈጠራል?
ይኸውልህ እንፈጥራለን።
ምን? እስኪ ንገሪ።
እሺ፣ ቤቱ ሙሉ በሙሉ ባንተ ስም ዞሯል?
አዎ፣ ሙሉ ለሙሉ በእኔ ስም ዞሯል። ክፍያም ከፍለን ጨርሰናል።
በቃ እንደዛ ከሆነ ለምን ከቤታችን አናስወጣቸውም?
እንዴት አድርገን ነው የምናስወጣቸው?
አንተ ብቻ በሀሳቤ ተስማማ እንጂ እሱ ለኔ ተወው።
ቢሆን እኮ ደስ ይለኛል እንዲህ ከምንጨናነቅ።
በቃ ማሬ፣ ይኸውልህ አሁን ወደ ስራ ግባ። ማታ ስትመጣ ምን ማድረግ እንዳለብህ እኔ እነግርሃለሁ።
እሺ፣ በቃ አሁን ቶሎ ከዚህ።
ምን ሆነክ ነው?
ገሊላ የለችም እንዴ?
የለች። ለምሳ እንደወጣች አልገባችም። ፈልጋት ነው?
ጉድ ጉድ!
ምንድን ነው?
ዳግምን ከሌላ ሴት ጋር አየሁት።
እኔ አላምንም።
ወደሽ ታምኛለሽ። ደሽ
ምንድን ነው? ወይኔ ጉዴ ካሱ! እኔ እኮ ድሮ የሚሆን ነገራቸው ደስ አላለኝም። ደግሞ ደስ አላለኝም ምናምን ስል ቀንተሽ ነው ምናምን ስትል ነበር።
እኔ ምን አውቃለሁ?
ወይ ጉዴ!
ስራሽን ስሪ። እኔ ገሊላ ጋር ልሂድ። ገላ፣ አንዴ ላናግርሽ ሰዓት አለሽ?
ይቻላል፣ ግን ስለምንድን ነው የምታናግረኝ?
ዳግምን ምን ያህል ታውቂዋለሽ?
ምን አይነት ጥያቄ ነው? ማወቅ እስካለብኝ ድረስ አውቀዋለሁ። ግን ለምን ጠየከኝ?
አይ የምታውቂው ስላልመሰለኝ ነው።
ቆይ አንተ ከምን ተነስተህ ነው እንደዚህ አይነት ጥያቄ ጠየከኝ?
አንድ ነገር ላሳይሽ፣ ተረጋግተሽ ታየዋለሽ። ገላ፣ ማስጨነቅ አይሆንብኝ እንጂ በላይሽ ላይ ድራማ እየተሰራ ነው። ገላ ደህና ነሽ አይደል?
አዎ ደህና ነኝ። ቆይ አንተ መቼ ነው ይህንን ፎቶ ያነሳው?
ትላንት ምሳ ሰዓት ነበር ያነሳኋቸው። ዳግም ዛሬ ስራ ያልገባው ለምን እንደሆነ ታውቂያለሽ?
አሞኛል፣ ትንሽ ቤት ልረፍ ብሎ።
እኔ ግን አሞት አይመስለኝም።
ውረድልኝ፣ ውረድልኝ።
ገላ ደህና ነሽ አይደል?
ደህና ነኝ። አዎ ውረድልኝ።
ወይኔ በገዛ እጄ ልጅቷን ልገላት።
ምን ታፈጥብኛለህ?
አንሻት።
ራስህ አንሳት።
አንሻት አልኩሽ፣ አንሻት።
አትጮህብኝ ራስህ አንሳት።
አንሻት አልኩሽ። ነገር
አትጮህብኝ።
እንዴ እህቴ ምን ሆነ ነው? ገላ ገላ፣ እናንተ እህቴ ምንድን ነው ያደረጋችኋት? ገላዬ ዞር በልኝ! አትንካት፣ አትንካን። እህቴ ምን ሆነሽ ነው? ገላዬ ንቂ! ምን አድርጋችኋት ነው እህቴን? ገላዬ ገላዬ ምንድን ነው የሆንሽው? ቆይ
ባሌን አትምቺው።
አንቺ ውሻ ምን አባሽ ነው ያልሽው? እላይ ላይ ድራማ ስትሰሩብኝ ነበር አይደል? አሁኑን ውርደት ሳይከተላችሁ ቶሎ ብላችሁ ቤት የለቃችሁ ውጡልኝ።
ቤቱ እኮ የኔ ነው። ወዴት ነው ለቀን የምንወጣው?
ምን ምንድን ነው ያልከው?
ቤቱ የኔ ስለሆነ የትም አልሄድም እያልኩ ነው።
አዎ ቤቱ የኛ ነው። ስለዚህ መውጣት ያለባችሁ እናንተ እንጂ እኛ አይደለንም።
አንተ አረመኔ፣ የእናት የአባቴን ቤት ነው ለቀሽ ውጭ የምትለኝ?
የእናት የአባትሽ ቤት የነበረው እኮ ድሮ ነው። አሁን የኔ ነው። እሺ
ማሬ፣ እኔ ይህን ለቅሶ ማየት አልፈልግም። ማን ወደ መኝታ ቤት።
እነሱ እኮ ልክ ናቸው። እንዴት ለእኔ ሳትነግሪኝ ቤቱን በሱ ስም ታዞሪያለሽ? ገላ
ዳግምም በሰዓቱ በጣም አፍቅሬው ነበር፣ ተመችቶኝ ነበር። ስለ ቤቱ ብነግርሽ ደግሞ በቃ እምቢ ትይኛለሽ ብዬ የማይሆን ነገር ውስጥ ገባሁ።
ምንስ ቢሆን እንዴት እንደዚህ አይነት ውሳኔ ትወስኛለሽ?
ኪዩ፣ አንዳንዴ ለፍቅር ብለሽ የማይሆን መስዋዕት ውስጥ ትገቢያለሽ። አንቺ ራስሽ ለፍቅር ብለሽ አይደል እንደ ህይወት ትምህርትሽን አቋርጠሽ እዚህ ቤት ውስጥ የተቀመጥሽ?
እሺ አሁን ምንድን ነው ማድረግ ያለብን?
አላውቅም፣ ምን ማድረግ እንዳለብኝ አላውቅም። ግራ ግብት ብሎኛል።
ታዲያ የእናትና የአባታችንን ቤት ለማንም አሳልፈን ልንሰጥ ነው ገላ?
Hello ገሊላ፣ እንዴት ነሽ? ገሊላ፣ ነገሮች እንደፈራሁት ሆኖ አይደል? መጀመሪያ እኔ ምንም ደስ አላለኝም ነበረ። መልካም፣ ለማንኛውም አትጨናነቂ አንቺ፣ ነገሮች እንደሚሆኑ እናደርጋለን። እሺ፣ ችግር የለውም። እሺ፣ መልካም።
የኔ ማር፣
የኔ ፍቅር፣
Cheers ለጤናችን።
ሀሳባችን ተሳክቷል።
ድካማችን ምን አልቀር።
እኔ ባስቸግርህም አንተ ግን ጀግና መሆንህን አሳይተኸኛል።
የኔ ማር፣ ሁሌም እንድትተማመኝብኝ ነው የምፈልገው።
ከዚህ በኋላማ ምንም ሳላቅማማ ነው የማምንክ የኔ ፍቅር። እና የኔ ውድ እንደንስ።
እዚህ ቤት እንድናያችሁ አንፈልግም። ስለዚህ በጊዜ አማራጫችሁን ፈልጉ። ሰምታችሁኛል አይደል? እንዴ ምንድን ነው የምታፈጡብኝ? እያናገርኳችሁ አይደል እንዴ? ለማንኛውም ነገ አልነገረችኝም ምናምን እንዳትሉ እሺ። ደግሞ ሰው ላይ እንደዚህ አታፍጡ፣ ምክንያቱም ላይናችሁ ምናምን ጥሩ አይደለም። ለማንኛውም መልካም ሁሉ እመኝላችኋለሁ።
ደህና ሁኑ።
ከዚህ በኋላ ታዲያ እዚህ ቤት አንኖርም ማለት ነው?
ለአቶ ፍቃዱ የሆነ መፍትሄ እንዲፈልጉልን ነግሬያቸዋለሁ። እስኪ የሆነ ነገር ካገኙ ቤታችንን እናተርፋለን። ካልሆነ ግን በቃ
ካልሆነ ግን ምን? በቃ ለእነዚህ ለቀን ልንወጣ?
እኔ ነኝ ጥፋተኛ። የዚህ ሁሉ ነገር ተጠያቂ ነው።
ውዴ የት ልትሄድ ነው?
ኧረ ምግብ ልስጣቸው፣ ይርባቸዋል እኮ።
ሴቶቹ ጥጋበኞች ናቸው። አንድ ነገር ነው የሚያደርጉ።
ወንድ እኮ ነኝ እኔ፣ ምን ያደርጉኛል?
አአ አይሆንም። ነገ ከዚህ ቤት እስኪወጡልን ድረስ አርፈህ ተቀመጥ። አንተ ደግሞ አንድ ነገር ከሆንክ ታውቃለህ እኔ አልኖርም።
እሺ የኔ ሀሳቢ። ይኸውልሽ ገሊላ፣ ዛሬ እዚህ ቤት ውስጥ አጠር መጠን ያለች ፕሮግራም አለችን እና እናንተ እንድትኖሩ ደግሞ አንፈልግም።
ምን እያልከኝ ነው?
አይዞሽ አታስቢ። ይሄ የምግብ የአልጋ ምናምን ወጪያችሁን እኛ መሸፈን እንችላለን። ብቻ ግን ሰዓቱም እየደረሰ ስለሆነ ቶሎ ውጡልን።
ሌላ ሚስት እንዳለ ካወቅኩኝ ጊዜ ጀምሮ እግር በእግር ስከታተልህ ነበረ። አንድም ቀን አይኔን ካንተ ላይ ነቅዬ አላውቅም ነበር። ሰማኛለህ? የያዝከው ወረቀት በሙሉ forged ነው። ጠቅላላ forged ወረቀት ነው ታቅፈህ ያለው። አሁን አንድ ምርጫ ብቻ እሰጥሃለሁ። አንተም ሚስትህም ያንን ቤት በአስቸኳይ ለቃችሁ ትወጣላችሁ። አይ አሻፈረኝ የምትል ከሆነ ግን የሚመጣብህን ነገር ለመቀበል ተዘጋጅ። እመነኝ፣ እያስፈራራሁ አይደለም፣ አደርገዋለሁ።
ኪዩ፣ አዘንሽብኝ እንዴ?
ባዝንስ ምን አመጣለሁ?
አይዞሽ፣ ከዚህ በኋላ ድጋሚ እንደዚህ አይነት ስህተት ሰርቼ አላስጨንቅሽም። እሺ?
እኔ እኮ ምንም አልሆንኩም። ብታይ ግን ከመደንገጥ የተነሳ የነበርኩበትን ሁሉ ነው የረሳሁት።
ውይ ያየሁትሽስ እንኳንም ቀረብሽ።
እኔም ለመርሳት እሞክራለሁ።
ኪያዬ፣ እንደው በእናትሽ ስወድሽ ጨቀጨቅሽኝ አትበይኝና እንደው የትምህርትሽን ነገር ብታስቢበት በጣም ደስ ይለኛል።
አሁን ከተፈጠረው ነገር ምን እንደተማርኩ ታውቂያለሽ? ማንኛውም ሰው ካለበት የህይወት ፈተና መውጣት እንደሚችል ነው። ስለዚህ እኔም ያለውን ነገር ተቋቁሜ ትምህርቴን ለመቀጠል ወስኛለሁ።
የምርሽን ነው? እግዚአብሔር የኔ ውድ፣ የምር በጣም ነው ደስ ያለኝ።